መዲ እንግዲህ ከዚህም በፊት በዩቲዩበሮቹ ዛቻ ደርሶብኛል፣ ብዙዎቹ በውስጥ እያስፈራሩኝ ነው፣ ከሰራሽ እንደኛ ስሪ እያሉ እያስቸገሩኝ ነው ብላ ተናግራለች ከዚህ በፊት። እቺ እህታችን ደግሞ ምንድን ነው ያለችው? እንግዲህ comment ኡን እያያችሁት ማለት ነው። ጀማል እንደዚህ አያደርግም ውሸት ነው አለች። እንግዲህ ገራሚ ነው። እንደዚህ ካላደረገ ጀማል ወጥቶ ለምን አይናገርም? በቲክቶክ እንዳለ ተሰራጭቷል። በሚዲያ በተለያየ በፌስቡክ አይቻለሁ እንዳለ ተለቋል። የዚህ ልጅቷ እንትን ማለት ነው። ብዙዎቹን ያስቆጣ ነው የጀማል record፣ በተለይ አንቺ በሽተኛ ያላት ማለት ነው። በነገራችን ላይ እኛ የአረብ ሀገር ያለን እህቶቻችን ብዙዎቹ እኛን እንደ በሽተኛ ነው የሚቆጥሩን። በቃ ጭንቅላታችን እንደማይሰራ፣ ጭንቅላታችን ምንም ነገር እንደማያስብ፣ በቃ የሆነ ምን ልበላችሁ እንደዛ አድርጎ ነው የሚያስበን። እና እሱ ለስሙ አረብ ሀገርን አይቶታል፣ ኖሮበታል፣ ብዙ ነገርን አይቷል። እንደዛ ብሎ ሲሳደብ እኔ እንጃ ብቻ ምን እንዳሳሳተው ባላቅም በጣም ነው የተሳሳተው። አሁንም ቢሆን ለእህታችን ገንዘቧን ወይ ቢመልስላት፣ አለበለዚያ ደግሞ ወጥቶ ያለውን ነገር ቢያስረዳ ባይ ነኝ ማለት ነው። ሰውም ያለግባብ አይወቅሰውም። ትክክለኛ ሀቅ ካለው ሀቁን ወጥቶ መናገር ይችላል። አለበለዚያ ደግሞ በቃ ያለው ነገር እውነት ነው ማለት ነው። ልጅቷ ሲጀመር ሚስኪን፣ ይህንን comment ራሱ እዩት እና ሰው አይምልም በባዶ ማለት ነው። ልጅቷ ምስኪን በቃ ድምጿን ስትሰሙት የምር በጣም ነው አንጀት የምትበላ፣ ሀታ ንግግር ራሱ አታቅም። እና ደረሰኙ ደግሞ ብዙዎቻችሁ ደረሰኝ ካላት የትም አያመልጥም የምትሉ፣ ይሄ አመት የቆየ ነው ወይ ስልኳ ይበላሻል ወይ የሆነ ነገር ደረሰኙ የላትም፣ ግን አምኖላታል፣ እንዳላት አምኖላታል። አልተግባቡም ማለት ነው። እና ሌላው ደግሞ ያው በመዲ ጉዳይ ላይ ግን መዲ ፈራውልሽ፣ ዩቱበሮች ቀንተው አዎ ዩቱበሮች ቀንተው ባይገሏት ወላሂ ሳሳውላት፣ ጥሩ ሰው ናት እኮ፣ ጥሩ ሰው እኮ እንዲኖር አይፈልጉም። ምቀኛ መዲን ራስሽን ጠብቂ በሏት የምታገኟት ብላለች። ከማንም በላይ ከሰው ከማንም በላይ የሚጠብቃት አንድ አላህ አለ። አላህ ደግሞ ትልቅ ደረጃ ላይ አድርሷት። እውነት አንድ ሰው ትላንትና በሰራሁት ቪዲዮ አንድ ሰው ለቀልድ እኮ ነው መዲ እንደዚህ አድርጋብኛለች፣ መዲ እንደዚህ ተሰርታብኛለች አላሉ አንድ ሰው። በእርግጥ ስልክ ብዙ ጊዜ ራሷም ትናገራለች፣ ስልክ አልመልስም ብዙ ሰው ነው የሚገባብኝ እና አንዳንዶቹ ሳልመልስላቸው ሲቀር ይሰድቡኛል። እኔ ወረፋ ሲሆንብኝ ነው የሁሉን ሰው አዳምጬ መመለስ እንዴት ልሁን ሰው ነኝ እና የቻልኩትን አክል እንትን እያልኩ ነው። የወረፋው ብዛት ማለት ነው። አያችሁ፣ ሌሎቹ ጨርሯቸዋል። ወፍ የለም እኮ ወላሂ እነንትና ሰፈር ወፍ የለም። ወፍ ወፍ አልኳችሁ። እሷ ግን ጭንቅንቅ ላይ ናት። አላህ ይጨምርላት። ከዚህም በላይ መልካም የሚሰራ ሰው፣ በሀቅ የሚሰራ ሰው አላህ ከፍ ያድርገው። እውነቴን ነው ምላችሁ እና ዩቱበሮች እንትን ብለው የሆነ ነገር እንዳያደርጓት ብላችሁ የምትጨነቁ አላህ ይጠብቃት። ከማንም በላይ የሚጠብቀው አንድ አላህ ነው ማለት ነው። እና እህታችን መዲም ያው ከአላህ በታች ራስሽን ልትጠብቂ ይገባል። ከዚህም በፊት ተናግረሻል። እኔ እንደኛ ገበያ አታበላሺ፣ እንደኛ ስሪ ከሰራሽ ብለው ብዙ ሰዎች ብዙ ዩቱበሮች እያስፈራሩኝ ነው ብላ የተናገረችው ቪዲዮ አለ። እውነቴን ነው ምላችሁ እና አስቡት እንግዲህ ሰው ምን ያክል እንደሚያጭበረብር፣ ሰው በሰው ሀቅ ምን ያክል ኪሱን እንደሚያደልብ። እኔ ማቃት ማለት ነው። የምር እውነቴን ነው ምላችሁ የሰፈሯ ልጅ ናት ለስሙ። ከዛ የሆነ ስንት ሺህ ብር ነው አለች፣ 3000 ነው ስንት ሺህ ብር ነው ቀርቷል አለች። ከዛ የሆነ እቃ አዝዣት ከሱ እንደገና ሌላ እቃ ጨምሮ አዛት። ከዛ ብር ከቀረው ከመጀመሪያው እቃ ከቀረው ብር አስብልኝ ስትላት ላላላላላ እሱን ታስቢ አሁን የምትጠልቢውን እቃ ሙሉ ዋጋውን ላኪ አለችኝ አለች እንደው ተገላምጣ። እና እንደዚህ ነው የሚያደርጓቸው። ያ 3000 ብር ለማን ነው? ለአባ ገመዳ ነው እንዴ? ጉድ እኮ ነው። አይ እናንተስ ከፋ። እና surprise የምታረጉ comment ገብታችሁ አንብቡ ማለት ነው። ምን አክል ሰው እንትን እንደሚላችሁ።
አንዲትም እህታችን ሳዳና አሊ ብሬን በሉኝ፣ እቃዬን በሉኝ፣ የተሰባበረ እቃ ደረሱኝ፣ እህቴ መላበይኝ እያለች comment አስቀምጣ፣ ኧረ ስንት ወላሂ አንድ ሰው ብቻ አይደለም ብዙ ሰዎች ናቸው እንትን የሚሉት። እና ብዙዎቻችሁ ለጀማልም እንትን ብትሉ አላችሁ። እኔ ጀማልን አላቀው አያቀኝ፣ በምንም የምንገናኘው ነገር የለም። ቀንተሽበት ነው ምናምን የምትሉ እኔ ለምንድን ነው የምቀናው? አልሐምዱሊላህ እድሜ ለጤንነቴ ማለት ነው። እኔ በማንም አልቀናም። በሚሰራ ሰው አላህ ይጨምርለት፣ አላህ ትልቅ ደረጃ አድርሰው ሁሉንም ሰው ማለት ነው። የሚሰራ የሚለፋ ሰው እኔ በተሰጠኝ መረጃ አወጣሁት። በቃ ይሄ ነው ያለው ነገር። ይሄ ደግሞ ቅናት አይባልም። ገባችሁ? ሌሎቹ እንዲማሩበት። ብዙ ምስኪን እህቶቻችን አሉ፣ ንግግር እንኳን የማያውቁ፣ ሂሳብ እንኳን በስርዓቱ በቅጡ የማያውቁ ስንቶች አሉ። ብቻ እቃውን ስላዩት ስላጀባቸው ብቻ አንስተው የሚደፉ ምንም አይነት መረጃ የሌላቸው ስንቶች አሉ። እና እነዛን እየጎመዱ እስከ መቼ? የምር እውነት እኮ አንዴ ትወጣለች። ወላሂ ነው የምላችሁ። እውነት የፈለገም ነገር ቢሆን አንድ ቀን ትዋረዳላችሁ። በሀቅ የሚሰራ ሰው ግን ዘላለም ሀቀኛ ነው። ለምሳሌ እንዳያችሁት በመዲ የሰራሁትን ቪዲዮ ገብታችሁ እዩት። እንዳለ መዲኮ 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 ነው። ወላሂ የሰው መውደድ ይስጣችሁ አንዳንዴ ማለት ነው። እና comment ኣችሁ ማለት በቃ ግራ ሲገባኝ ነው እንትን ያልኩት። ተመካክራችሁስ ቢሆን እናንተ ዩቲዩበሮች አትታመኑም እኮ እንዴ! እኔ ጀማልን ከየት አባቴ ያውቄው ነው እኔ ከሱ ተመካክሬ የምሰራው? እና ሚዲያው እንዳለ ደግሞ የእሱ ድምፅ ነው የተቀወጠው። እና አሁንም ቢሆን ወጥቶ መልስ መስጠቱ አይቀርም። ትክክለኛ ለራሱ መረጃ ካለው፣ እውነትም እቺ ልጅ ጆሮውን አጥፍታው ከሆነ ያለግባብ ወጥቶ መልስ ይሰጣል በሚዲያ። ልጅቷ የምታውቀው በሚዲያ ነው። በሚዲያ ወጥታ ወቀሰችው። በቃ አራት ነጥብ። እሱም ደግሞ በራሱ ሚዲያ ወጥቶ ለተመልካቹ ማስረዳት ይችላል። አራት ነጥብ። ምንም እኮ የሚያስጨንቅ ወይም ደግሞ እንትን የሚል ነገር የለም። ሰው ነው፣ ተሳስቶም ሊሆን ይችላል፣ አጥፍቶም ሊሆን ይችላል። በቃ ያለውን ነገር ማስረዳት ይችላል። እንዲህ ስለዚህ ከራሱ አንደበት መስማት የፈለጋችሁ ትሰማላችሁ፣ ወጥቶ ከተናገረ። ግን ካልተናገረ እውነትም አጭበርባሪ ነው። በቃ እውነትም አጭበርባሪ ነው። በዚች ልጅ ሳይሆን በብዙዎቹም እንደሚያጭበረብር ነው ግልጽ የሚሆንልን ማለት ነው። ስለዚህ እሱ ዝም ስላለ ብቻ እሱ ሀቀኛ ነው፣ እናንተ ሆን ብላችሁ ነው እንደዚህ የምትሉት። ከዚህ በላይ ምን አለ? ድምፁን ሰማችሁ፣ የልጅቷን ድምፅ ሰማችሁ። ለምን ትሰድበኛለህ? እኔ እኮ እንደዚህ እንደዚህ ነው ያልኩህ፣ በገዛ ገንዘቤ ሌሽ ትሳደባለህ? በስርዓቱ መልስልኝ እንጂ ብላ ስታለማምጠው አላያችሁም እንዴ? Record ኡን አልሰማችሁም? ስለዚህ ከዚህ በላይ ትዕግስት የላትም። እብድ እስከ ማለት ድረስ፣ ብርሽን ሰደቃ ሰጠዋለሁ እስከ ማለት ድረስ ምን ያደረሰው? ካልቻለ ብሯን አለጡል መመለስ ቀላል እኮ ነው። በቃ እንደዚህ መግባባት ካቃታችሁ ብራቸውን መልሱላቸው፣ አለቀ። መቼም ቀብድ ሰጥቼ ብሬ መለሰብኝ ያዙኝ ልቀቁኝ የሚል የለም። እና አንዳንዴ እያስተዋልን ማለት ነው። እና ለማንኛውም ሁላችንም ከሰው ሀቅ አላህ ይጠብቀን እላችኋለሁ። ገንዘብ ደግሞ መጥፎ ነው፣ አሳሳች ነው። እንኳን ከባዳ ከቤተሰብም ያጣላል በአግባቡ እንትን ካልተባለ ማለት ነው። እና እህቶቼ አላህ ይጠብቃችሁ፣ ሀላላችሁን ያውጣላችሁ። እቃም ያዘዛችሁ ደግሞ በየጊዜው ተከታተሉ። እቃችሁ ምን ደረሰ፣ እቃዬ መቼ ነው የሚወጣው፣ እንዴት ነው ምናምን ብላችሁ ጠይቁ። እቃውን ጠልባችሁ አፋችሁን ከፍታችሁ አትቀመጡ። ምክንያቱም በቆየ ቁጥር ያ ነገራችሁ እየተበላሸ ነው የሚሄደው። በዛ በተናገራችሁበት መንገድ አታገኙትም። እና እቃችሁን በየጊዜው check እያረጋችሁ እየተከታተላችሁ በእጃችሁን ለማስገባት ሞክሩ። ለአመት ታማኝ ነው ይሄ እኮ እንዲህ ነው ብለሽ አዳሜ ማለት ነው ጎል እንዳገቢ ሽንት ቤት ፈቅፍቀሽ አስሬ የስንቱን ጩኸት ችለሽ ሰርተሽ ያገኘሽውን ገንዘብ ለማንም ወጠጤ መቀለቢያ አታርጊ ማለት ነው። እና ለዛሬ የነበረን ቆይታ ይህንን ይመስላል። ለቤቴ አዲስ የሆናችሁ subscribe አድርጉ።
ሁላችሁንም በጣም ነው መወዳችሁ ማከብራችሁ። የምትሰድቡኝም፣ የምትደግፉኝም፣ የምትጠሉኝም፣ ምንም የምትሉኝ ሁላችሁንም እወዳችኋለሁ። I love you ተመልካቾቼ፣ ለእናንተ።